ሰላም ውድ የቴክኖሎጂ ኢትዮጵያ ቤተሰቦች፣ በዛሬው ቪዲዮአችን የማሳያችሁ Spark Chain የሚባል አንድ የ AI airdrop ነው። ገና early፣ ገና ጅማሬ ላይ ያለ የ website airdrop ነው። እዛ ላይ እንዴት መሳተፍ እንደምንችል ነው የማሳያችሁ። ከዚህ በፊት በ Nodepay or በ Grass ተሳትፋችሁ ከሆነ similar ነው፣ ከነሱ ጋር ብዙ የተለየ ነገር የለውም። በተለይ በተለይ ከ Grass ጋር በጣም የሚያመሳስል ነገር አለው። እና ለመሳተፍ በመጀመሪያ description ላይ ባስቀመጥኩላችሁ link ትገባላችሁ። Description ላይ በተቀመጠው link ስትገቡ እንደዚህ አይነት registration form ያመጣላችኋል። ከዛ እዚህ በግራ በኩል እንደምትመለከቱት full name፣ email፣ password ይጠይቃችኋል። Full name ላይ ስማችሁን ታስገባላችሁ። ለምሳሌ እኔ ቴክኖሎጂ ኢትዮጵያ ብዬ አስገባለሁ። ከዛ ኢሜል ታስገባላችሁ። ከዛ በመቀጠል password፣ እሱን ደግሞ ከስር confirm ታደርጋላችሁ። ከዛ መጨረሻ ላይ human መሆናችንን verify እናደርጋለን። ከዛ register እንላለን። Register አድርገን ስንጨርስ ልክ እንደዚህ ወደ Spark dashboard ይወስደናል። እንደምታዩት ገና የጀመረ account ስለሆነ ምንም አይነት earning የለውም፣ ምንም አይነት point የለውም። እንደገና እዚህ ጋር ኔትወርኳንም እንደምትመለከቱት disconnected ይላል። ስለዚህ ቀድመን ኔትወርኩን connect ማድረግ ስላለብን እዚህ ጋር store ወደምትለዋ ከስር ወዳለችው እንሄዳለን። ወደ እሱ ስትገቡ ልክ እንደዚህ web extension እንድታወርዱ ይጠይቃችኋል። እዚህ ጋር ያለችውን የ Chrome ምልክት እነካለን። በቀኝ በኩል corner ላይ ያለችውን። Add to Chrome የሚለውን ነክተን ወደ extension ኣችን add እናደርጋለን። እዚህ ጋም add extension፣ ስለዚህ add አድርጎ ወይም download አድርጎ ጨርሷል። Spark Lite Node has been added to Chrome ይላል። ስለዚህ እዚህ ጋር የምትመለከቷትን እቺን extension፣ የ Spark extension click ስናደርግ እንደዚህ ያመጣልናል። ከዛ login እንላለን። ልክ እንደዚህ በግራ በኩል ኢሜይላችንን እና password ኣችንን አስገብተን login እንድንል ይጠይቀናል። ኢሜይል ማለት ቅድም ያስመዘገብነውን ኢሜይል እና ቅድም የተመዘገብንበትን password አስገብተን login እንላለን። ከዛ እንደምትመለከቱት ነው። አሁንም ምንም የቆጠረው ነገር የለም። ሁሉም 0 0 ይላል። Today's earning፣ total earnings 0 ነው የሚለው። እዚህ ጋር extension ላይ እንመጣና Spark Lite Node extension ን እሷን pin እናደርጋታለን። በፈለግን ሰዓት ቶሎ ለመጠቀም እንዲመቸን ነው፣ ሌላ ነገር የለውም። እሷን pin እናደርጋታለን። Pin ስናደርግ ይኸው ከላይ ያመጣልን። ከዛ ይኸው Spark is connected ይላል። ስለዚህ አሁን መቁጠር ይጀምራል ማለት ነው። እዚህ dashboard ኡ ላይ ግን disconnected እያለ ስለሆነ እሱን reload አድርገን እናያለን። ይኸው connected ይላል። ከዛ በመቀጠል እዚህ tasks የሚል አለ። እዛ ውስጥ ገብተን task ውስጥ ስንገባ የተወሰነ point ሊሰጡን የሚችሉ task ኦች አሉ። ለምሳሌ መጀመሪያ ላይ ቴሌግራማቸውን join እንድናደርግ ይጠይቁናል። እቺን claim የምትለዋን ነክተን join እናደርጋለን። ከዛ 30 ሰከንድ እስኪቆጥር ጠብቀን claim እናደርጋለን። በመቀጠል ልክ እንደ ቴሌግራሙ ትዊተራቸውንም follow እንድናደርግ ይጠይቀናል። እሱንም follow አድርገን 30 ሰከንድ እስኪቆጥር እንጠብቃለን። በመቀጠል invite three friends ይላል። 3 ሰው፣ 10 ሰው፣ 50 ሰው invite እንድናደርግ ይጠይቀናል። ይህም በተቻለን መጠን የተቻለን ያህል ብናደርግ አሪፍ ነው። አሁን ግን እኔ በዚህ ሰዓት 3 ሰውም 10 ሰውም ማምጣት ስለማልችል እነሱን አልፌ መጨረሻ ላይ ያለውን retweet and tag three friends on X የሚል አለ። እሱ ላይ ምንድነው የምታደርጉት? Claim የምትለዋን ስትነኩ ወደ ትዊተራቸው ይወስዳችኋል። ትዊተራቸው ላይ ደግሞ የሚያመጣላችሁ የነሱ post አለ። ያንን post repost ታደርጉና ከዛ በኋላ Comment ላይ ሶስት ጓደኞቻችሁን tag በማድረግ comment ማስቀመጥ ነው። ከዛ ወደ dashboard ስንመለስ እንደምትመለከቱት ወደ 6000 point ኦችን ሰብስበናል። እዚህ ጋር ያለውን extension ግን ሁል ጊዜም ቢሆን connected መሆኑን check ማድረግ አለባችሁ። ኢንተርኔት ተቋርጦ or browser ኣችሁን ዘግታችሁ ስትከፍቱ disconnected ሆኖ ነው የሚጠብቃችሁ። ስለዚህ እየገባችሁ check ማድረግ አለባችሁ። Connected ካልሆነም connect ማድረግ አለባችሁ። አንድ የረሳሁትና ወሳኝ ነገር ኢሜይላችሁን verify ማድረግ አለባችሁ። Verify ለማድረግ ደግሞ እዚህ ጋር rewards በሚለው እንገባለን። ከዛ እንደምትመለከቱት verify email address ይልና send verification email ይላል። Send verification email በሚለው ላይ እንጫናለን። እዚህ ጋር እንደምትመለከቱት email sent ይላል፣ ኢሜል ልከናል ይላል። ግን አብዛኛውን ጊዜ እንደዚህ ካሉ በኋላ አይገባም። ስለዚህ resend email የሚለውን እነካለን። ከገባ ችግር የለውም፣ check አድርገን verify ማድረግ እንችላለን። ነገር ግን ካልገባ resend email የሚለውን እነካለን። ከዛ Gmail ኣችን ላይ ገብተን inbox ኡን check እናደርጋለን verification እንደተላከ። ምናልባት የእናንተ ኢሜይል ያለው ስልኮቻችሁ ላይ ከሆነ ገብታችሁ check ማድረግ ነው። የኔ ግን ያለው እዚሁ ስለሆነ በ Gmail አማካኝነት ገብቼ check አደርጋለሁ። እንደምትመለከቱት ከ Spark Foundation "Verify your email for Spark" የሚል inbox ደርሶኛል። እሱን እከፍትና confirm your email በሚለው ላይ እጫናለሁ። እዛ እንደምትመለከቱት email successfully verified እያለኝ ነው በቀኝ በኩል። Return to dashboard። Rewards ላይ ገብተን check እናደርጋለን verification ኣችንን። Email verified ይላል። ስለዚህ አለቀ ማለት ነው። እና ብዙ ውስብስብ የሆነ ነገር የለውም። Extension ኑን connected አድርገን ከዛ task ኦች የሚመጡ ከሆነ እየገባን check ማድረግ ነው። ለቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ።